ህመማችሁን አታውሩ። መድኃኒት ለሌለው ሰው በሽታችሁን አታውሩ። መፍትሄ ለሌለው ሰው ችግራችሁን አትቀባጥሩ። ምስጢር ይኑራችሁ። እመብርሃን የምስጢር እናት ናት። ስንቱን ምስጢር በልቧ። እግዚአብሔር ላይ የቆመ ደስታ ግን ዘወትር እንዳበበ እንደፈካ ይኖራል። ድንግል ማርያም ይላል ልማድ ናት፣ ትምህርት ናት ይላል። ሕይወቷ ትምህርት ነው። እንቅስቃሴዋ ትምህርት ነው። ታዛዥነቷ ትምህርት ነው። ትህትናዋ ትምህርት ነው። እኛ ምዕመናን ቅዱሳን የምንላቸው ጻድቃን የምንላቸው ለእግዚአብሔር አሰራር ምቹ የሆኑትን ነው። ችግሮች አሉ። መፍትሄው ማጉረምረም ነው ወይ? መፍትሄው ማማረር ነው ወይ? መፍትሄው መነጫነጭ መበሳጨት ነው ወይ? ፊትን መንጨት ነው ወይ? መፍትሄው ብቻን ማውራት ነው ወይ ሲባል አይደለም። እሷ መንፈሴ በአምላኬና በመድኃኒቴ ምን ታደርጋለች አለች? ሐሴት ታደርጋለች። ከኛ የተሻለ በልተው ጠጥተው ነግደው አትርፈው አርሰው ምርቱን አፍሰው ይኖራሉ ብሎ ጠየቀ። መልሱ ሲሰጥ ምን አለ? ከመ ላህም ዘያጠብ ላህበ ለዕለተ ጥባት። የኔ ጌታ እነዛን ለእርድ ቀን እያሰባቸው ነው። አብረህ መታረድ ትፈልጋለህ ወይ? እያማረበት ነው የሚሄደው በጉ፣ እየሰባ ነው የሚሄደው በጉ። ሌላ ቦታ ደግሞ ቢላዋ እያሳላችሁለት ነው። አያችሁ፣ እግዚአብሔር መከራ የሚያመጣው ለበረከት ነው። ኢትዮጵያ እንደግመዋለን፣ የበረከት ምድር ናት። ኢትዮጵያ እንደግመዋለን፣ የቅድስና ምድር ናት። እኔ ጊዜ ትዕግስት ይኑራችሁ። አሁን የምናየው መፋጀቱ፣ የፖለቲካ ትርምሱ፣ ንትርኩ እንደ ነፍስ እንደ ሰነፍ ሴት ሽሮ እየገነፈለ ያስቸገረው ፖለቲካ አንድ ቀን አረፋ ከቶ ኢትዮጵያ ሰላማዊት የነጻነት ሀገር ትሆናል። በጣም ጮክ በሉና እግዚአብሔር ይመስገን በሉ። እንዴት አደራችሁ? እንዴት አደራችሁ? እንዴት አረፈዳችሁ? በየጊዜው በየቦታው በየምክንያቱ መስማት በምንችለው ልክ የሚነግረን፣ መኖር በምንችለው መጠን የሚያስተምረን የጥበብና የምስጢር ባለቤት፣ ትናንት የነበረ ዛሬ ያለ ለዘላለም መኖሩን አፋችንን ሞልተን የመሰከርንለት ልባችንን ሞልተን ያመንነው የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር እስከ ዛሬ ስላደረገው መልካም ነገር ወደፊትም ስላዘጋጀልን በጎ ነገር ሁሉ ሕያው ቅዱስና ዘላለማዊ ስሙ ይክበር ይመስገን፣ ይክበር ይመስገን፣ ይክበር ይመስገን። እናንተ የምትሰሙት እኛም የምንናገረው አይንሳን አይንሳችሁ። እግዚአብሔር ጆሮአችሁን ይክፈት፣ አንደበታችንን ይፍታ። በመላ በግምት በሳይሆን አይቀርም በይመስለኛል የግል ሀሳባችንን እንዳናፈስባችሁ ጆሮአችሁን ይጠብቅ፣ አንደበታችንንም ይቆጣጠር እግዚአብሔር። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት። ቅድም ያነበብኩላችሁ ጥቅስ አባ ሕርያቆስ የሚባል ጻድቅ ቅዱስ እመቤታችን የገባችው ነገረ ድኅነት የገባው የክርስቶስ ጉዳይ የገባው የመስቀሉ ጉዳይ የገባው ነፍሱን ስጋውን ለነፍሱ ያንበረከከ ነፍሱን በፈጣሪው ያስማረከ የዚህ ዓለምን ጣጣና ፈንጣጣ ዝክንቱን ሁሉ አራግፎ የጣለ በምድር እየኖረ ሰማያዊ የሆነ እመቤታችንን እስከ ማነጋገር እስከ ማየት ድረስ የበቃ ጻድቅ ነበረ። አባ ሕርያቆስ ይባላል። ምዕመናን፣ የዛሬ 1600 ዓመት ገደማ የነበረ የተዋሕዶ ሊቅ ጻድቅና ቅዱስ ነው እና ይሄ ቅዱስ እመቤታችንን ባመሰገነበት መጽሐፉ ላይ ቅድም የነገርኳችሁን አለ። ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ፣ ማርያም ሆይ ድንግል ሆይ እንወድሻለን፣ እናከብርሻለን፣ ከፍ ከፍም እናደርግሻለን። ምክንያት መቼም ሰው ምዕመናን ለመወደድም ሆነ ለመጠላት፣ ለመክበርም ሆነ ለመዋረድ፣ ለመቅረብም ሆነ ለመራቅ፣ እየሰማችሁ ነው። ስለዚህ አባ ሕርያቆስ እመቤታችንን ለምን ወደድናት? ለምን አከበርናት? በውዳሴዋ በቅዳሴዋ ለምን አመሰገንናት? ማህሌት ስንቆም፣ ሰዓታት ስንቆም፣ ቅዳሴ ስንቀድስ፣ መጽሐፍ ስንተረጉም፣ ቅኔ ስንቀኝ፣ በእንቅስቃሴያችን ሁሉ በምስጋናችን መካከል እንደ ጨው ጣል እያደረግን ምስጋናችን የምናጣፍጥባት፣ ንግግራችን የምንቀምምባት፣ ምድርና ሰማይ የተገናኘባት፣ በጨለማውና በብርሃኑ ዓለም ድልድይ የሆነች ሔዋን በሙሉ ዓለም ተፈጥራ ወደ ጎደሎ ዓለም እንዳመጣችን ሁሉ በጎደሎ ዓለም የተፈጠረችው ድንግል ማርያም ሞልታ ተገኝታ ራሷን ተቆጣጥራ ያለኝ ይበቃኛል ብላ ከውዳሴ ከንቱ ርቃ ያልባከነ ጊዜ፣ ያልባከነ አካል፣ ያልባከነ ዘመን የነበራት እመቤታችንን ለምን ወደድናት፣ ለምን አከበርናት ለሚለው አባ ሕርያቆስ እጥር ምጥን ስብስብ አድርጎ ነገረን። ምን አለ? እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። ማርያም ሆይ እንወድሻለን፣ ወደንሻል፣ እናከብርሻለን፣ አክብረንሻል፣ ከፍ ከፍ እናደርግሻለን፣ ከፍ ከፍም አድርገንሻል። ምክንያት ተብለን ከተጠየቅን ይላል ሊቁ፣ ምክንያት ብሎ የሚጠይቅ ካለ እውነተኛውን የሕይወት መጠጥ እውነተኛውን የሕይወት ምግብ አስገኝተሽልናልና እንወድሻለን አለ። ደግመን ደጋግመን እንደተናገርነው አይናማዎቹ የተዋሕዶ ሊቃውንትም እንደነገሩን በነገረ ድኅነት የማይተካ ቦታ የማይተካ ሚና ያላት እመቤታችን ናት። እግዚአብሔር ሰውን ለማዳን ሲወስን በነገረ ድኅነት ውስጥ አስተዋጽኦ ያደረጉ ፍጥረታት አሉ። መላእክት አስተዋጽኦ አድርገዋል። ቅድም ወጣቶቹ ሲሉ እንደነበረው ገብርኤል መልአክ መጽአ ወዜነዋ፣ መልአኩ ቅዱስ ገብርኤል የምስራቹን ይዞ ኢየሱስ ክርስቶስን ተወልጃለሽ ብሎ የምስራቹን በማምጣት መላእክትን ወክሎ የድርሻውን ተወጥቷል። እመቤታችን ደግሞ ፍጡራንን ወክላ መትሕተ ፈጣሪ መልዕልተ ፍጡራን፣ የሰው ልጅ ከሚማቅቅበት ጨለማ ከሚማቅቅበት መከራ ከእግዚአብሔር ርቆ በሰይጣን ተረግጦ ገነትን ያህል ቦታ አጥቶ እግዚአብሔር ከመሰለ ጌታ ርቆ ከሚኖርበት እንዲወጣ ፍጡራንን ወክላ የሰው ዘርን በጠቅላላ ወክላ በቅታ ተመርጣ በተመረጠችበት ጸንታ ተገኝታ ዓይኗን፣ ጆሮዋን፣ እጇን፣ እግሯን፣ ልቧን ኧረ በጥቅሉ ከራስ ፀጉሯ እስከ እግር ጥፍሯ ድረስ በድንግልና በንጽህና ጠብቃ ለእግዚአብሔር አሰራር ምቹ ሆና። መቼም እኛ ምዕመናን ቅዱሳን የምንላቸው ጻድቃን የምንላቸው ለእግዚአብሔር አሰራር ምቹ የሆኑትን ነው። ውጡ ሲላቸው የሚወጡ፣ ግቡ ሲላቸው የሚወጡ። አብርሃም ከሀገር ውጣ ከዘመዶች ተለይ ሲለው ኧረ አርጅቻለሁ 75 ዓመቴ ነው ሬሳ አላርቅም አላለም። ለእግዚአብሔር አሰራር ምቹ የሆነ አካል ያለው ሰው በቤተ ክርስቲያናችን ቅዱስ ይባላል፣ ጻድቅ ይባላል። እመቤታችን ለእግዚአብሔር አሰራር ምቹ ነበረች፣ ታዛዥ ነበረች። ሔዋን አመፀኛዋን ሔዋን የካሰችን መካሻችን ድንግል ማርያም ናት። እና አባ ሕርያቆስ ለምን ወደድናት ከተባለ የሕይወት ውሃን አስገኘችልን። በጥም በነፍስ ውሃ ጥም ተቃጥለን ለነበር ነው የነፍሳችን ውሃ ጥም የሚቆርጠውን ክርስቶስን አመጣችልን። በነፍስ ረሃብ ተሰቃይተን ለነበር ነው ስጋዬን ብሉ ብሎ የነፍሳችንን ረሃብ የሚቆርጠውን የሕይወት መድኃኒት ክርስቶስን አስገኘችልን አለ። ስለዚህ ኦርቶዶክሳውያን የተዋሕዶ ልጆች ለእመቤታችን የሰጠነው ቦታ ቅድም እንዳልኩት በማህሌቱ፣ በሰዓታቱ፣ በውዳሴው፣ በቅዳሴው፣ በትርጓሜው፣ በቅኔው፣ በማንኛውም አገልግሎታችን በየመካከሉ እንደ ጨው ጣል እያደረግን የምንቀምምባት ድንግል ማርያም በነገረ ድኅነት የማይተካ ቦታ ስላላት ነው። እንግዲህ ይህንን ካልን ዘንድ እመቤታችን በምድር ላይ የኖረችው 64 ዓመት ነው። ምዕመናን ደህና አደራችሁ። ስንት ዓመት ነው? ስንት ዓመት ነው? 64 ዓመት ነው የቆየችው እመቤታችን። አጠቃላይ መንፈስ ቅዱስ አቀባ እምከርሰ እማ ከእናቷ ማህፀን ጀምሮ ጥበቃ ሲደረግላት ነበር። ታላቁ ሊቅ ዮሐንስ አፈወርቅ እንኳን እመቤታችን ድንግል ማርያምን፣ አብርሃምን፣ ይስሐቅን፣ ያዕቆብን የመረጠው፣ እስራኤልን የመረጠው፣ ኢየሩሳሌምን የመረጠው የተለየ ቦታ የተለየ ሰው ስለሚፈልግ ስለሚያዳላ አይደለም። ለሐዲስ ኪዳን ዝግጅት እየተደረገ ነው። እመቤታችን ሐረገ ትውልዷ ሲቆጠር አብርሃም ይስሐቅ ዘንድ ይደርሳል፣ ያዕቆብ ዘንድ ይደርሳል። ይሄን ደግሞ ለምን ፈለገው እግዚአብሔር? አዲስ ኪዳን ላይ ሰውን ለማዳን፣ ሰውን ለመለወጥ፣ ጨለማውን ለመግፈፍ፣ ሞትን ለመሻር፣ የተለያየውን ከፈጣሪ የተለያየውን የሰው ልጅ ከፈጣሪው ጋር ለማገናኘት ነው ሊቁ ዮሐንስ አፈወርቅ። ስለዚህ እመቤታችን የተወለደችው በስዕለት ነው። የተጸነሰችው በብስራተ መልአክ ነው፣ በፈቃደ አምላክ ነው። እናቷ ሐና አባቷ ኢያቄም ይባላሉ። እነሱ ልጅ ከወለድን አሉ፣ ልጅ ከወለድን ለቤተ እግዚአብሔር አገልጋይ እንዲሆን አናደርጋለን ብለው በተሳሉት መሰረት እመቤታችንን በ3 ዓመቷ አምጥተው ለሊቀ ካህናቱ ለዘካርያስ ለቤተ መቅደስ አስረክቧል። እነሱ እግዚአብሔር እንደሚወለድ ይቺ ድክ ድክ የምትል ሕፃን ልጅ ገና ጡት ያልጠገበች፣ ገና የቤተሰቦቿን ፍቅር ያልወጣላት፣ እናቷ ስማ ያልጠገበቻት፣ አባቷ አይቶ ያልጠገባት፣ በ3 ዓመቷ ለቤተ መቅደስ የተሰጠችው ትንሽዬ ሕፃን የዓለም ፈጣሪ እናት እንደምትሆን፣ ሰማይና ምድር የማይወስኑት፣ ሰማይ ዙፋኔ ምድር የእግሬ መረገጫ ነው፣ በወጀብ በአውሎ ነፋስ ውስጥ መንገድ ያለው የተባለ የጌቶቹ ጌታ የነገስታቱ ንጉሥ የምድርና የሰማይ ፈጣሪ በዚች ብላቴና በዚች ሕፃን ማኅፀን እንደሚወሰን ያወቁት ነገር የለም። እግዚአብሔር ግን ያውቃል። ስለዚህ እግዚአብሔር ጥበቃ እንክብካቤ እያደረገ ነበር ማለት ነው። ስለዚህ እመቤታችንን ወስደው ለቤተ መቅደስ አስረከቡ። እንደምታውቁት የ3 ዓመት ሕፃን ናት። ተንከባካቢ ያስፈልጋል፣ ጠባቂ ያስፈልጋል። ወደ እግዚአብሔር አመለከቱ። እግዚአብሔር ካህናቱ፣ ሽማግሌዎቹ ተሰብስበው ተማከሩ። ምን እናድርጋሉ? ወዲያው እነሱ ሲወያዩ የጉዳዩ ባለቤት ራሱ እግዚአብሔር ነውና እናቱን እያዘጋጀ ነውና ወዲያው ፋኑኤል የተባለው መልአክ ህብስት ሰማያዊ፣ ጽዋ ሰማያዊ፣ ሰማያዊ ምግብ፣ ሰማያዊ መጠጥ ይዞ መጣ። ምዕመናን 40 ዘመን ለእስራኤል መና ያወረደ እግዚአብሔር፣ 40 ዘመን ውሃ ከዓለት እያፈለቀ ያጠጣ እግዚአብሔር፣ ለሶምሶን ከአህያ መንጋጋ ውሃ ያፈለቀ እግዚአብሔር፣ ለነ ዳንኤል የአንበሳውን አፍ የዘጋ እግዚአብሔር፣ የኤርትራን ባህር በብትር የከፈለ እግዚአብሔር፣ የኢያሪኮን ግንብ በጩኸት በዝማሬ ያፈረሰ እግዚአብሔር፣ የመጠጣትን ስሜት ከነውሃው፣ የመብላትን ስሜት ከነምግቡ፣ የሚተነፍስ ሳምባ ከነ ንጹሕ አየር የፈጠረ እግዚአብሔር ለእናቱ ምግብ ይቸግረዋል ተብሎ አይታሰብም። ምዕመናን ድገሙ፣ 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 ድገሙ። ስለዚህ አሁን መልአኩ ምግቧን ይዞ መጣ፣ መጠጧን ይዞ መጣ። ትልቁ ጥያቄ ምግቧ፣ ትልቁ ጥያቄ መጠጧ ነበርና የምግቧ ነገር ከተያዘልን ቤተ መቅደስ ትኑር ብለው ወሰኑ። የውሳኔው ባለቤት ማን ነው ብያቸዋለሁ? አጠቃላይ ጥበቃ እያደረገ ያለው ማን ነው ብያቸዋለሁ? መልአኩን የላከ ማን ነው? ምግቧን የላከላት ማን ነው? ለእኛ አባታችን ለእሷ ልጇ፣ ለእኛ ፈጣሪያችን የእሷ ልጇ ነው። ገና ሳይወለድ ለእናቱ ምግብ ያዘጋጀ፣ እናቱን የሚንከባከብ ሕፃን ማለት ነው። እንግዲህ በኋላ ልጇ ሆነና እሷ የ3 ዓመት ሕፃን ሁና እንደመገባት አሁን ደግሞ እሱ ገና ሕፃን ሆኖ ጡቶቿን ይዞ ወተት ጡቷን ወተት ጠባ። እጭኗ ላይ ቁጭ አርጋ እግዚአብሔር በእጇ ዳሰሰችው፣ በከንፈሯ ሳመችው፣ በጀርባዋ አዘለችው፣ የመገባትን መገበችው፣ ያጠጣትን አጠጣችው፣ የተንከባከባትን ተንከባከበችው። ምዕመናን ይህን ያደረገ ማን ነው? ይህን ያደረገ ማን ነው? እግዚአብሔር። ጠባቂዋ ማን ነው ብያለሁ? መጋቢዋ ማን ነው? እግዚአብሔር ፈጣሪዋ ነው። በሌላ በኩል ምኗ ነው? ልጇ ነው። ለእናት ምግብ ማቅረብ፣ እናትን መንከባከብ የማን ግዴታ ነው? የልጅ ግዴታ ነው። የድንግል ማርያም ደግሞ ልጇ ማን ነው ብያለሁኝ? እግዚአብሔር ነው። እስራኤልን 40 ዘመን የመገበው እግዚአብሔር አሁን የእሷ መጋቢ ሆኖ መጣ።
በኋላ ደግሞ ከ12 ዓመት በኋላ ደግሞ ይሄ መና ከደመና መና በመላኩ እጅ ልኮ ጽዋ በመላኩ እጅ ልኮ እናቱን የመገበው ክርስቶስ እግዚአብሔር ደግሞ በኋላ በአጭር ቁመት በጠባብ ደረት ተወስኖ ጡቷን ጠባ እንደ መገባት መገበችው። ቅድም እንዳልኳችሁ አቅፎ እንደተንከባከባት በመላኩ አማካኝነት አቅፈው ተንከራተተች፣ አቅፈው ተራበች፣ ተጠማች። ለነገረ ድህነት የድርሻዋን ተወጣች ማለት እና ምዕመናን ቤተ መቅደስ መጣች፣ ተረከቧት። ከዛን ጊዜ ጀምሮ 12 ዓመት ሙሉ በቤተ መቅደስ ኖረች። 3 እና 12 ስንት ይሆናል? 15 ይሆናል። በ15ኛ ዓመቷ ደግሞ ያ አሁን መና ይዞ ፋኑኤል ምግቧን ይዞ መጣ፣ መጠጧን ይዞ መጣ። በ15ኛ ዓመቷ ደግሞ ቅዱስ ገብርኤል መጽሐፈ ዜናዋ መጥቶ ያለምን መጠጥ ያለምን ምግብ ትወልጃለሽ አለ። አባ ሕርያቆስ ቅድም ያለው ይሄንን ነው። ማርያም ሆይ እንወድሻለን፣ እናከብርሻለን። ምክንያት የሕይወታችን መጠጥ የነፍሳችን ምግብ ከአንቺ ተገኝቶልናልና ብለው ሊቁ አባ ሕርያቆስ ተናገረ። እንግዲህ ምዕመናን በነገረ ድኅነት እንኳን እመቤታችን ውሃው አስተዋጽኦ አድርጓል። ያመነ ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግሥት ይወርሳል አይወርስም። ስለዚህ ከእግዚአብሔር ለመወለድ የሥላሴ ልጅ ለመባል ውሃ ያስፈልጋል። ዓለም የዳነው በስቅለት ነው። እንጨት ባይኖር ስቅለት አይኖርም ነበር። እንጨቱ አስተዋጽኦ አድርጓል። ስንዴው ወይኑ ባይኖር መቅረብ አይኖርም ነበረ። ፍጥረታት በሙሉ የየድርሻቸውን አዋጥተዋል። እነ ፀሐይ፣ እነ ጨረቃ፣ እነ ከዋክብት ሁሉ ድንጋዩ፣ ውሃው፣ አፈሩ፣ እንጨቱ ሁሉ በነገረ ድኅነት ተረባርቧል። እንኳን እመቤታችን የቀራንዮው መስቀል፣ እንኳን እመቤታችን የዮርዳኖስ ውሃ አስተዋጽኦ አድርገዋል። የዚህ ሁሉ የዞረ ድምር ውጤት ነው ነገረ ሥጋዌ፣ ነገረ ድኅነት ተብሎ ተዋህዶ ብለን የምናምነው ሃይማኖታችን የዚህ ሁሉ ውጤት ነው። እንግዲህ ምዕመናን እንዲያው ታሪኩን ለመጠቅለል ያህል፣ እንዲያው ጊዜያችን ለመቆጠብ ያህል እመቤታችን ቤተ መቅደስ ገባች። መብሏን መጠጧን እግዚአብሔር አዘጋጅቶ በመላኩ በኩል ላከላት። እመቤታችን ትህትናዋ፣ ፍቅሯ፣ ታማኝነቷ፣ ታዛዥነቷ፣ እሽባይነቷ በእውነት እግዚአብሔርን አዝሎ መራብ፣ እግዚአብሔርን አቅፎ መጠማት፣ እግዚአብሔርን ይዞ መንከራተት ትልቅ ፈተና ነው። ዛሬ አንዳንድ ሰዎች አልፎ አልፎ ስላስቀደሱ ገዳማት ሂደው ስለተሳለሙ እንደው ፈተና ይንካን ዝንባችን እሺ አትበሉን የሚሉ የዋሆች አሉ። እሷ ግን ክርስቶስን አዝላ ተርባለች፣ ክርስቶስን አዝላ ተጠምታለች። እንደዛ ሁሉም እንደምትለው ታብዮ ነፍሴ ለእግዚአብሔር፣ ሰውነቴ ፈጣሪን ታከብረዋለች፣ መንፈሴም በአምላኬና በመድኃኒቴ ምን ታደርጋለች? ሐሴት ታደርጋለች አለች። በልታ ጠጥታ ተዝናንታ ተደስታ የላመ የጣመ ቀምሳ የሞቀ የደመቀ ለብሳ ቤተ መንግስት ገብታ በተንደላቀቀ ፍራሽ በተንደላቀቀ ወንበር ተቀምጣ አይደለም። ረሃብተኛ ናት፣ ስደተኛ ናት፣ ጥመኛ ናት። ከግብፅ ከእስራኤል ተነስታ ግብፅ ድረስ ተንከራታለች፣ ብዙ ዋጋ ከፍላለች። ቀራንዮ ላይ አይኗ እያየ ልጇ እጁን እግሩን ተቸንክሯል፣ በጦር ተወግቷል፣ በጥፊ ተመቷል፣ የሾህ ተደፍቶበታል። ያን ሁሉ መከራ ሲቀበል በዓይኗ አይታለች። አማረረች ተብሎ ግን አልተጻፈም። አጉረመረመች ተብሎ አልተጻፈም። እንዲያውም እንኳን እመቤታችን ቅዱሳን መላእክት ጻድቃን እንኳን ወይሬዩ ሰናይተ እንተ ትከውን ለካልአን ከመ ዚአሆሙ ይእቲ፣ የሌላውን ድነት እያዩ ይደሰታሉ። አንድ ኃጢአተኛ ንስሐ ሲገባ በሰማይ መላእክት ዘንድ ደስታ ይደረጋል አለ። እመቤታችንም እንዲሁ ነበረች። እንግዲህ ምዕመናን ከእመቤታችን ምን እንማራለን? ከሕይወቷ፣ ከትህትናዋ፣ ከፍቅሯ ምን እንማራለን? ቅድም እንዳልኳችሁ እመቤታችን አመስጋኝ ነበረች። ዛሬ ብዙዎቻችን አመስጋኝ መሆን አልቻልንም። ብዙ ሰው ሊያብድ እያኮበኮበ ነው። ምዕመናን ደህና አደራችሁ? እየሰማችሁ ነው? ከእመቤታችን ትዕግስት እንማራለን። ቄርሎስ የተባለ በአራተኛው መቶ ክፍለ ዘመን የነበረ ሊቅ ወላዲተ እግዚአብሔር ቃል ኮነት ልማደ፣ አካላዊ ቃል ኢየሱስ ክርስቶስን የወለደችው ድንግል ማርያም ይላል ልማድ ናት፣ ትምህርት ናት ይላል። ሕይወቷ ትምህርት ነው። እንቅስቃሴዋ ትምህርት ነው። ታዛዥነቷ ትምህርት ነው። ትህትናዋ ትምህርት ነው። ስለዚህ ትዕግስት መማር አለብን። ዛሬ ብዙ ፈተናዎች ይሰማሉ ባለሙ ላይ፣ በሀገራችን፣ በመንደራችን፣ በትዳራችን፣ በንግዳችን፣ በየእንቅስቃሴዎቻችን ሁሉ ፈተናዎች አሉ፣ ችግሮች አሉ። መፍትሄው ማጉረምረም ነው ወይ? መፍትሄው ማማረር ነው ወይ? መፍትሄው መነጫነጭ መበሳጨት ነው ወይ? ፊትን መንጨት ነው ወይ? መፍትሄው ብቻን ማውራት ነው ወይ ሲባል አይደለም። እሷ መንፈሴ በአምላኬና በመድኃኒቴ ምን ታደርጋለች አለች? ሐሴት ታደርጋለች። ቅዱስ ዳዊት ኑ በእግዚአብሔር ምን ይበለን? ጮክ ብላችሁ ንገሩኝ። በማን ደስ ይበለን? በማን ደስ ይበለን? የማይነጥፍ ደስታ፣ የማይደበዝዝ ደስታ፣ ዘመን የማይሽረው ደስታ፣ የመጠጥ ደስታ ሲተን ይጠፋል። የምግብ ደስታ ሲጎል ይጠፋል። የስልጣን ደስታ ስትሻሩ ይጠፋል። የብር ደስታ ይተናል ይበናል። እግዚአብሔር ላይ የቆመ ደስታ ግን ዘወትር እንዳበበ እንደፈካ ይኖራል። ስለዚህ ቅዱስ ዳዊት ምን አለ? ኑ በማን ደስ ይበለን? በእግዚአብሔር። መንፈሴ በአምላኬና በመድኃኒቴ ምን አደረገች? ሐሴት አደረገች። ለእመቤታችን መጋቢ መልአክ የላከ እግዚአብሔር ምግቡን ይላክልን፣ መጠጡን ይላክልን፣ የህሊና ረፍት ይስጠን፣ የአእምሮ ሰላም ይስጠን፣ ያስክነን፣ ያረጋጋን። በእውነት በኃላፊነት ላይ ላሉ በሃይማኖቱም ሆነ በፖለቲካው ግራ ቀኝ ላሉ፣ በንግዱ ላሉ ነጋዴዎች፣ በፖለቲካው በየቢሮ ላሉ ባለስልጣኖች፣ በየእምነት ተቋማቱ ላለነው ሰዎች ሁሉ ስክነቱን ይስጠን፣ ትዕግስቱን ይስጠን። በእውነት ምዕመናን ይሄ ቴክኖሎጂው አጋልጦናል፣ አዋርዶናል፣ ዝቅ አድርጎናል። አንደበታችን ልክ ሆኗል። ምላሳችን ከጦር ከፍቷል። ምላሳችን ከሚሳኤል ከክላሽ ከፍቷል። ምዕመናን መድፍ ካጠፋው ይልቅ አፍ ያጠፋው ይበልጣል። ክላሽ ካጠፋው ይልቅ ምላስ ያጠፋው ይበልጣል። ከታንኩ ይልቅ ንትርኩ ነው የፈጀን ምዕመናን፣ ስድቡ ነው የፈጀን። ያልታረመ ንግግር፣ ያልተገረዘ አንደበት፣ ኃላፊነት የማይሰማው እንደ ሃይማኖት እንደው እንደ ክርስትና ብቻ ሳይሆን እንደ ሰብእና እንኳን መኖር አልቻልንም። ከድንግል ማርያም ይህን እንማራል። እሷ ቁጥብ ናት፣ ክት ናት። እሙሰ ተዓቅብ ዘንተ ኩሎ ነገረ ወተወደዩ ውስተ ልባ። እመቤታችን እንዲህ ይላታል ቅዱስ ሉቃስ። እና እሷ ግን ሁሉን በልቧ ምን ታደርገው ነበር? ትጠብቀው ነበር። በእውነት ለፍላፊዎች አትሁኑ ምዕመናን፣ ቀባጣሪዎች አትሁኑ። ችግራችሁን ለሰው አታውሩ። ዳቦ ለማይሰጣችሁ ረሃባችሁን አታውሩ። ውሃ ለማይሰጣችሁ ጥማችሁን አታውሩ። መድኃኒት ለሌለው ሰው በሽታችሁን አታውሩ። መፍትሄ ለሌለው ሰው ችግራችሁን አትቀባጥሩ። ምስጢር ይኑራችሁ። እመብርሃን የምስጢር እናት ናት። ስንቱን ምስጢር በልቧ እንዳውም አንዳንድ ሊቃውንት እኮ እመቤታችን ወንጌል ጽፋ ቢሆን ስንት ጉድ ይጻፍ ነበር ብለዋል። በአእምሮዋ ሁሉ ነገር ቀርቷል። ቀራንዮ ላይ ልጇ ተሰቅላ ስታይ አለቀ፣ አበቃ፣ አከተመ ብላለች አላለችም። መንፈሴ በአምላኬና በመድኃኒቴ ምን ታደርጋለች? ሐሴት ታደርጋለች። ስለዚህ ምዕመናን እባካችሁ እንረጋጋ። ይሄ የመከራው ዘመን፣ የችግሩ ዘመን፣ የፈተናው ዘመን፣ በየጊዜው ፈተናዎች ይኖራሉ፣ ያልፋል። ተደማመጡ። በቋንቋ በአስተሳሰብ አትከፋፈሉ። ይሄ የሰለጠነ ዓለም ነው። ምዕመናን እኔ ሰሞኑን ጥቅምት ውስጥ አሜሪካ ምርጫ ሲደረግ እዛው ከተማቸው ውስጥ ነበርኩኝ። እንዴት እንደሰለጠኑ ሆዳቸው ብቻ ሳይሆን ጭንቅላታቸው ሞልቷል። ምዕመናን ልብሳቸው ብቻ ሳይሆን አስተሳሰባቸውም ተቀይሯል፣ ተለውጧል። በዚያ ሁሉ 350 ሚሊዮን ሕዝብ ባለበት ሀገር ውስጥ ምርጫ ሲከናወን እኔ ምርጫው ቀን የሬስቶራንት ሄጃለሁ፣ የአበሻ ምግብ ቤት ሄጃለሁ። ምርጫው መዝናኛ ነው። ምርጫው መደሰቻ ነው። ሀሳቡን ሰው ይሸጣል፣ ይገዛል። በሁሉ ነገር መስማማት አይጠበቅብንም ምዕመናን። የእኛ ችግር ምንድን ነው? ወይ በሁሉም ነገር መስማማት ወይ ምንም አለመስማማት ነው የእኛ ስራ። በጣም መጥፎ ነው። ከእናንተ እምነቶች ሌላ እምነት አለ። ከእናንተ ፖለቲካ አመለካከቶች ሌላ የፖለቲካ አመለካከት ያለው አለ። ከእናንተ ቋንቋ ውጭ ሌላ ቋንቋ ተናጋሪ አለ። አንተ ክርስቲያን ከሆንክ እጎን ሙስሊም አለ። አንተ ኦሮሞ ከሆንክ እጎን አማራ አለ። አንተ ትግራይ ከሆንክ እጎን ጉራጌ አለ። አንተ ድሃ ከሆንክ አጠገብህ ሀብታም አለ። ሀብታም ነኝ ብለህ ያዙ ይልቀቁኝ የምትል ካለ የኔ ጌታ ድህነት በር ላይ ቆሞ application on ማድረግ ብቻ ነው የኔ ጌታ። በድንገት ያበዱ ሰዎች አሉ፣ የደዩ ሰዎች አሉ። እየሰማችሁ ነው። ስለዚህ ከእመቤታችን የምንማረው ትዕግስትን ነው፣ መቻልን ነው። ማንን አዝላ ተራበች? እስኪ ማንን አዝላ ተራበች? ማንን ይዛ ተራበች? አንዳንድ ሰዎች እንዲህ ብለው ይጠይቁኛል። ብዙ ሚዲያ ላይም ሲጠየቅ ሰምታችሁ ይሆናል። ኢትዮጵያ ሰዓታት ይቆማል፣ ማህሌት ይቆማል፣ ቅዳሴ ይቀደሳል፣ በየገዳማቱ ብዙ ምስጋና አለ፣ ምህላው አለ። ይሄ ሁሉ እየተደረገ እንዴት ነው መከራ የሚመጣው? እነ ጃፓን እግዚአብሔር የለም እያሉ በልተው ሲያድሩ እኛ እግዚአብሔር አለ እያልን እንዴት ይርበናል የሚል የጅል ጥያቄ አለ። ክርስቶስ ከሰማይ የወረደው ያንተ ሱቅ እንዳተርፍ አይደለም ወንድም አለ። ይህን ማወቅ አለብን። ክርስቶስ ከሰማይ የወረደው ያንተ መሶብ በዳቦ እንዲሞላ፣ እሱማ ሰርተህ ሙላው፣ ጋግረሽ ሙይው። እሱ ሱቅ እንዳተርፍ አይደለም። እሱማ ከአንተ ሱቅ ይልቅ እግዚአብሔር የለም የሚለው ሰውዬ የበለጠ ሊያተርፍ ይችላል። እንዴ ኤርሚያስ እኮ ጠየቀ። በዚህ በትንቢተ ኤርሚያስ ምዕራፍ 12 ላይ ጌታ ሆይ እኛ እናንተን እናመልካለን፣ ነቢያቱን እንቀበላለን፣ ታቦቱ አለን፣ ግን እኛ እንሰደዳለን፣ እንራባለን። አሕዛብ እምነት የሌላቸው ከኛ የተሻለ በልተው ጠጥተው ነግደው አትርፈው አርሰው ምርቱን አፍሰው ይኖራሉ ብሎ ጠየቀ። መልሱን ሲሰጥ ምን አለ? ከመላይም ዘያጠብ ላይበ ለዕለተ ጠባት፣ የኔ ጌታ እነዛን ለእርድ ቀን እያሰባቸው ነው። አብረ መታረድ ትፈልጋለህ ወይ ይላል። ደህና ዋላችሁ? እየሰማችሁ ነው? ሀብታሞች እዚህ ውስጥ ካላችሁ ልደት ከመድረሱ ትንሣኤ ከመድረሱ በፊት በግ ይገዛና 15 ቀን ሲቀረው ግቢ ውስጥ ይታሰራል። ለበጉ ምን ይሰጠዋል? አቤት ሳር ይሰጠዋል። ከምትበሉት እንጀራ እየቆነጠር ታበሉታላችሁ፣ ጨው ታለሱታላችሁ። እሱን በማደግ እንጸድቃለን ብላችሁ ነው። በጉ ለምን እየተዘጋጀ ነው? እያማረበት ነው የሚሄደው በጉ፣ እየሰባ ነው የሚሄደው በጉ። ሌላ ቦታ ደግሞ ቢላዋ እያሳላችሁለት ነው። አያችሁ፣ እግዚአብሔር መከራ የሚያመጣው ለበረከት ነው። ኢትዮጵያ እንደግመዋለን፣ የበረከት ምድር ናት። ኢትዮጵያ እንደግመዋለን፣ የቅድስና ምድር ናት። እኔ ጊዜ ትዕግስት ይኑራችሁ። አሁን የምናየው መፋጀቱ፣ የፖለቲካ ትርምሱ፣ ንትርኩ እንደ ነፍስ እንደ ሰነፍ ሴት ሽሮ እየገነፈለ ያስቸገረው ፖለቲካ አንድ ቀን አረፋ ከቶ ኢትዮጵያ ሰላማዊት የነጻነት ሀገር ትሆናል። እርግጠኛው ምክንያቱም ማን ከኛ ጋር ስላለ? ጮክ ብላችሁ ንገሩኝ። ማን ከኛ ጋር ስላለ? ኢትዮጵያ የማን አስራት ሀገር ናት? የድንግል ማርያም አስራት ሀገር ናት። አሁን የምንሰማው ውዥንብሩ፣ ንትርኩ፣ ፍጅቱ፣ ሌብነቱ፣ ክፋቱ፣ ተንኮሉ ሁሉም ተጠራርጎ ጠፍቶ የክርስቶስ ቤተ መቅደስ የድንግል ማርያም ርስት ኢትዮጵያ ጸርታ ሁሉ እኩል የሚሆንባት ተስማምቶ ተግባብቶ መሬቷን ጋጥ አድርጎ የሚበላባት ዘመን ይመጣል። እውነት እንዴት የተባረከ ሀገር ያለ መሰላችሁ ምእመናን። ስለዚህ ከድንግል ማርያም ትዕግስትን እንማር ነው። ቅድም ነግሬያችኋለሁ። ምን እንማር? ምን እንማር? በትዳራችሁ መስማማት ያቃታችሁ፣ መደማመጥ ያቃታችሁ ትዕግስትን ከማን ትማሩ? ከመብርሃን ተማሩ። አይቼ ነግሬያችኋለሁ። ስትሰደድ፣ ስትራብ፣ ስትጠማ አጉረምርማ ታውቃለች፣ ተበሳጭታ ታውቃለች፣ ትነጫነጭ ነበር። አልተጻፈም። እሙሰ ተአቅብ ዘንተ ኩሎ ነገረ ወተወድዮ ውስተ ልባ፣ ያን ሁሉ በምስጋና ታልፈው ነበር። ያ ሁሉ መከራ አልፎ ሙታ ተነስታ አርጋ ዛሬ በሰማይ በንግስና ነው ያለችው፣ በሹመት ነው ያለችው። እኛም ይሄ ሁሉ ረሃቡ፣ ጥሙ፣ ስደቱ፣ መፈናቀሉ፣ መከራ ሁሉ አልፎ ጸርቶ አዲስ ሕይወት ውስጥ ገብተን አዲስ ዝማሬ የምንዘምርበት ቀን ሩቅ አይሆንም። የመብርሃን ቸርነት አማላጅነት፣ የመድኃኔዓለም ቸርነት አይለየን። በጣም ደስ ብሎኛል። ድገሙት፣ ድገሙት። ካሜራ ነው።
እንግዲህ ዘንዶ አስራ ነው የተባለው። እኔ እንኳ እውነቱን ለመናገር የመጣሁት እንደዚህ ሩቅ ነው ብዬ አስቤ አይደለም። እዚሁ ቅርብ ነው ተብሎ ነበር የመጣው። ግን ከመጣሁ በኋላ በጣም ደስ ብሎኛል። ዘንዶ አስራ ናት። እንደ ማሰሩን ታውቅበታለች። ብዙ ዘንዶ አለ በትዳራችን፣ በንግዳችን፣ በሰፈራችን፣ በቤተሰባችን። የእኛንም ጭምር አፍ ትሰርልን። አሁን ጦርነቱ ያለው እኛ አፍ ላይ ነው፣ መላሳችን ላይ ነውና አንዳንድ ጊዜ ከጠላት የጠብቀ ብቻ ተብሎ አይወጣም። ከራሴም ጠብቀ ብሎ መውጣት ይገባል። ጠላት እንኳን ቢረጋጋ ካልተረጋጋ ከወዳጅ ጋር ተላትመህ ልትደበደብ ትችላለህ። የእኔ ጌታ። ስለዚህ ዘንዶውን ትሰርልን፣ ሰላሙን ያምጣልን። ትልቅ ቦታ ነው፣ ቦታ ይመስለኛል። ዛሬ ገና መምጣቴ ነው። በእውነት ምእመናን እንዲህ ያለ ወጣ ያለ ቦታ የህሊና እረፍትም ይሰጣል። ከከተማው ግርግር ትርምስ እንደው ገለል ብለን እንደው እፎይታ ማግኘትም ነው አይደለም። በአንድ በኩል ጸጥታ ማግኘት ነው። እግዚአብሔር ለማነጋገር ገለል ያለ ቦታ ነው። በጥንት ጊዜ ጸበል የሚመነጨው መሀል ከተማ አይመነጭም ይባላል። ብዙ ጊዜ ጸበል የሚመነጭባቸው የበረከት ቦታዎች ወይ ተራራ ላይ ናቸው፣ ወይ ጫካ ውስጥ ናቸው። በትግራይ ብትሄዱ ትልቁ የቅድስናው ሰፈራችን ክልላችን ትግራይ ብትሄዱ በአብዛኞቹ አብያተ ክርስቲያናት ተራራ ውስጥ ጫካ እንደዚህ ናቸው። በሌላም ቦታ ዝቋላ ላይ ሄዳችሁ ታውቃላችሁ። 3 ሰዓት ነው ተራራው የሚፈጀው። መሀል ከተማ ላይ የመነጨ ጠበል ቶሎ ይረክሳል ይባላል። ምክንያቱም ከተማ ለኃጢአትም ለወንጀልም ቅርብ ነው ይባላል። ታውቁታላችሁ መቼም። ምክንያቱም የውጩ ኃጢአት እንደመጣ የሚራገፈው ከተማ ላይ ነው። ከከተማ ነው እንደገና እንደ ስኳርና እንደ ቡና ወደ ገጠር የሚሰራጨውና ከተማውን የሚባረከው እንዲወጣ ብላችሁ ስትጸልዩ ነው። ስትጸልዩ ግን ከቂም፣ ከበቀል፣ ከክፋት፣ ከተንኮል፣ ከጥላቻ፣ ከስድብ ነፃ ወጥታችሁ ነው። እናንተ የማትሳደቡ ለሚሳደብም ሰው አታጨብጭቡ። ምዕመናን እናንተ ናችሁ እያጨበጨባችሁ ያሳበዳችሁ ነው። መድረክ ላይ ያለነውን ሰዎች አቅላችን ያሳታችሁ እናንተ ናችሁ። መርጣችሁ አጨብጭቡ። እጃችሁ ውድ ነው። ምዕመናን ክርስቶስ ተቸንክሮለታል እጁ ለእጃችሁ ዋጋ ከፍሏልና የእመቤታችን ረድኤት አይለየን። በጣም ደስ ብሎኛል ስላገኘኋችሁ። ክብርና ምስጋና ይግባው ለአምላካችን።
በመምህራችን ላይ አድሮ ያስተማረን የመከረን መድኃኔዓለም ስሙ የተመሰገነ ይሁን። እግዚአብሔርን በድጋሜ ከፍ አድርጋችሁ አመስግኑ። ደስ ያላችሁ